ስብሐት ለእግዚአብሔር ወለወላዲቱ ድንግል እያሉ ይጽፋሉ። እግዚአብሔር ከእናቱ ጋር ምስጋና ይገባል ብሎ ነው የሚጽፉት።
ቤተ ክርስቲያን ያላስተማረችውን እንዳስተማረች፣ የማታመልከውን ነገር እንደምታመልክ አድርገው የገለጹት አገላለጽ ይሄ የመጀመሪያው መሰረታዊ ችግር። ቤተ ክርስቲያን ድንግል ማርያምንና መስቀሉን ከእግዚአብሔር ጋር እኩል አድርጋ እንደምታመልክ አድርገው ገልጸዋል። ይህንን የኢትዮጵያ ቤተክርስቲያን ሊቃውንት አላስተማሩ። ድንግል ማርያም፣ መስቀሉ ከእግዚአብሔር ጋር ይመለካሉ የሚል ጽሑፍ በቤተ ክርስቲያኒቱ ውስጥ የለም። እንዲህም ብለው ያስተማሩ ሊቃውንቶች የሉም።
ድርሳነ መድኃኔዓለም ወገድለ መባጽዮንን ሂዶ መጠየቅ ይችላል። ይህ መስቀል እንደ እግዚአብሔር የከበረ፣ እንደ ድንግል ማርያም ከፍ ያለ ነው። ሶስትነታቸው ትክክል የሚሆን፣ እንደ አብ፣ እንደ ወልድ፣ እንደ መንፈስ ቅዱስም ፈጽሞ የማይለይ ነው። እንደዚሁ መድኃኒታችንና ከእናቱና ከመስቀሉ ጋር ሶስትነታቸው ትክክል ነው። እንዲህ እናምናለን፣ እንዲህ እናመልካለን በማለት መጽሐፉ ይናገራል። እንዲህ እናምናለን፣ እናመልካለን። ማንን? ማርያምን፣ መስቀሉን፣ ኢየሱስን እናመልካለን። እንዲህም እንናገራለን፣ እናመሰግናለንም። እንዲህ የሚያምን ይድናል፣ እንዲህ የማያምን ይደይናል ይላል።
መውደድም አግባብ አለው። ፍጹም ምስጋናን ለእግዚአብሔርና ለእናቱ ለመስቀል እናቀርባለን አለ። ይሄ ስህተት ነው።
ስለዚህ ቤተክርስቲያኒቷ ኢየሱስን፣ ማርያምን፣ መስቀሉን በአንድነት እኩል አድርጋ ታመልካለች ስንል ከዚህ ተነስተን ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም በያላችሁበት ይብዛላችሁ። እናፈርሳለን የተሰኘው መርሃ ግብራችን ነው ጀምረናል። እንደሚታወቀው በዚህ መርሃ ግብር ላይ የተለያዩ የስህተት ትምህርቶችን ከተለያየ አቅጣጫ የሚነሱትን ከእስልምናም ከኦርቶዶክስም ከ Only Jesus ም የሚነሱትን አስተምህሮቶች እንደ እግዚአብሔር ቃል እየፈተሽን እያፈረስን እንገኛለን። ዛሬም ደግሞ የምናፈርሰው አንድ አስተምህሮ አለ። በተለይም ደግሞ ዛሬ ምናነሳው ሀሳብ አባ መዓዛ የተባሉ በኦርቶዶክስ ቤተክርስቲያን ውስጥ የሚያገለግሉ አባት አሉ። እሳቸው እንግዲህ በኢትዮጵያ ኦርቶዶክስ ቤተክርስቲያን ውስጥ ስላለው የስህተት ልምምድ በድፍረት የሚናገሩ አባት ናቸው። እንግዲህ እኚህ አባት አንድ ነገር ጠቅሰው በቪዲዮ እንግዲህ በዩቲዩብ ለቀዋል። ምን የሚል ሀሳብ ነው? በኢትዮጵያ ኦርቶዶክስ ቤተክርስቲያን ውስጥ መስቀሉንና ማርያምን ከእግዚአብሔር ጋር እኩል ያደርጋሉ አንዳንድ ሰዎች፣ እንደዚያን ልምምድ አለ። ይህ ደግሞ ፈጽሞ ስህተት ነው፣ ልክ አይደለም ብሎ በድፍረት ሲናገሩ ሰምተናል። እንግዲህ በኢትዮጵያ ኦርቶዶክስ ቤተክርስቲያን ውስጥ ያሉ አንዳንድ አገልጋዮች ደግሞ አባ መዓዛን ሲቃወሙ ደግሞ ሰምተናል። በተለይም ደግሞ መጋቢ ሃይማኖት ተስፋዬ መቆያ ለሳቸው ምላሽ ሰጥቷልና ለሳቸው የሰጠው ምላሽ ላይ ተመርኩዘን እኛ ደግሞ ለመጋቢ ሃይማኖት ተስፋዬ መቆያ ምላሽ እንሰጣለን ማለት ነው። ስለዚህ የዛሬው መርሃ ግብራችን ለምላሽ ምላሽ ነው የምንሰጠው ማለት ነው። እስቲ መጀመሪያ የአባ መዓዛን ስብከት ሰምተን እንመለስ።
ቤተ ክርስቲያኒቷ ከጥንት ጀምሮ የመጣ ነው እና አሁን ብለው ብለው ምስጋናውንም ከፈጣሪ በላይ እያደረጉ ወደዛ እየገፉ ነው ያሉት። እንደገና ደግሞ በእኩል ማስቀመጡንም እኔ አሁን ለእናንተ አልኳችሁ እንጂ በቤተ ክርስቲያንም እኩል እያደረጉ መጡ። ጥንቱንም ጀምሮ ያ መታረም ነበረበት። አዎ፣ አሁን ምን ብለው ይጽፋሉ? አንዳንድ ደብዳቤ ሲጽፉ ትምህርት ነው፣ ስሙ ሁላችሁም። ስብሐት ለእግዚአብሔር ወለወላዲቱ ድንግል እያሉ ይጽፋሉ። ተመልከት፣ ስብሐት ለእግዚአብሔር ወለወላዲቱ ድንግል አይባልም። ይህ ነውር ነው። ስብሐት ለእግዚአብሔር ይገባችኋል? ስብሐት ለእግዚአብሔር አይደል? ለእግዚአብሔር ምስጋና ከእናቱ ጋር ይገባል ነው። ለእግዚአብሔር ከእናቱ ጋር ምስጋና ይገባል ብሎ ነው የሚጽፉት። ስብሐት ለእግዚአብሔር ወለወላዲቱ ድንግል እያሉ ይሄ ነውር ነው። በዚህ ደረጃ ላይ ፍጡር ሊቀመጥ አይችልም። ይሄ መጨረሻ የፈጣሪ ዙፋን እንጂ እዚህ ላይ ማንም መቀመጥ አይችልም። በዚህ ምስጋናም ፍጡር አይመሰገንም። እንዲህ ብለው የሚጽፉ አሉ። መውደድም አግባብ አለው። ፍጹም ምስጋናን ለእግዚአብሔርና ለእናቱ ለመስቀል እናቀርባለን አሉ። ይሄ ስህተት ነው። ይሄ ስህተት ነው። በአንድ ደረጃ ላይ እግዚአብሔርንም እናቱንም መስቀሉን ማክበር አድርገህ ልታመሰግን አትችልም። ምክንያቱም እንጨቱም ግዑዝ ነው፣ መስቀሉ ግዑዝ ነገር ነው። እነሱ መስቀል የሚሉት እጹብ ነውና ግዑዝ ነው። ከፈጣሪ ጋር እኩል ሊመሰገን አይችልም። እናቱም ፍጡር ናት። ከእርሱ ጋር አምላክ እስካልሆነ ድረስ ከእርሱ ጋር ቁጭ ብላ በአንድ ዙፋን ላይ ተቀምጣ ይህ ምስጋና ልትቀበል አትችልም።
እንግዲህ አባ መዓዛ እንደተናገሩት በኢትዮጵያ ኦርቶዶክስ ቤተክርስቲያን ውስጥ ለማርያምና ለመስቀሉ የእግዚአብሔርን ክብር እየተሰጠ ይገኛል በማለት በደንብ አድርጎ በማስረጃ ሲናገሩ ሰምተናል። ይህ ደግሞ የታወቀ ልምምድ ነው። በኢትዮጵያ ኦርቶዶክስ ቤተክርስቲያን ውስጥ ከመጽሐፍ ቅዱስ የወጣ ልምምድ እንደሆነ ሁላችንም የምናውቀው ጉዳይ ነው። ቤተክርስቲያኒቷ ወደ ትክክለኛ ወደ ሐዋርያቶቹ ትምህርት ትመለስ፣ ፍጡርና ፈጣሪን እኩል አታድርግ ብለን ለዘመናት እየጠየቅን እንገኛለን። አባ መዓዛም እንግዲህ ይህን ጉዳይ እንዲህ በድፍረት በመናገራቸው በጣም ደስ ይለናል። እንግዲህ መጋቢ ሃይማኖት ተስፋዬ መቆያ ለአባ መዓዛ እንግዲህ ለዚህ ጤናማ አስተምሮቷቸው የመናፍቃን አስተምሮ ነው በማለት የሰጣቸው ምላሽ አለና እስቲ እሱ ምላሽ ደግሞ ሰምተን እንመለስ።
ቤተ ክርስቲያን ያላስተማረችውን እንዳስተማረች፣ ቤተ ክርስቲያን የማታምንበትን ነገር እንደምታምንበት፣ የማታመልከውን ነገር እንደምታመልክ አድርገው የገለጹት አገላለጽ ይሄ የመጀመሪያው መሰረታዊ ችግር ነው። ይሄ ደግሞ የመናፍቃን ጠባይ ነው።
እንግዲህ እንደሰማችሁት መጋቢ ሃይማኖት ተስፋዬ መቆያ ምን የሚል ቃል ተናግሯል? ቤተክርስቲያናችን የማታምነውን እንደምታምን፣ የማታመልከውን እንደምታመልክ አድርጎ የገለጹት አገላለጽ ይህ የመጀመሪያው መሰረታዊ ችግር ነው። ይህ ደግሞ የመናፍቃን ጠባይ ነው በማለት ሲናገሩ ሰምተናቸዋል። እውነት ቤተክርስቲያኒቷ የኢትዮጵያ ኦርቶዶክስ ቤተክርስቲያን የማታምነውን እንደምታምን፣ የማታመልከውን እንደምታመልክ እያደረግን እየተናገርን ነው? በፍጹም አይደለም። በፍጹም አይደለም። የቤተክርስቲያኒቷ መምህራኖች፣ የቤተክርስቲያኒቷ መጽሐፍቶች የሚናገሩትን ነው እየተናገርን ያለ ነው። እንደውም አሳንሰን ይሆናል እንጂ አብዝተን አልተናገርንም። ቤተክርስቲያኒቷ የምታደርጋቸውን ኢ መጽሐፍ ቅዱሳዊ ልምምዶች እንደውም አሳንሰን ጥቂቱን ይሆናል እንጂ የተናገርነው እንደው በሙላት ራሱ አልተናገርንም። ሌላው መጋቢ ሃይማኖት ምንድን የተናገሩት እስቲ ሰምተናቸው እንመለስ።
ቤተክርስቲያን ድንግል ማርያምንና መስቀሉን ከእግዚአብሔር ጋር እኩል አድርጋ እንደምታመልክ አድርገው ገልጸዋል። ይህንን የኢትዮጵያ ቤተክርስቲያን ሊቃውንት አላስተማሩ። ድንግል ማርያም መስቀሉ ከእግዚአብሔር ጋር ይመለካሉ የሚል ጽሑፍ በቤተክርስቲያኒቱ ውስጥ የለም። እንዲህም ብለው ያስተማሩ ሊቃውንቶች የሉም።
እንግዲህ መጋቢ ሃይማኖት ተስፋዬ መቆያ እንደዚህ ብለዋል። ድንግል ማርያምን መስቀሉን ከእግዚአብሔር ጋር ይመለካሉ የሚል ድንግል ማርያም መስቀሉ ከእግዚአብሔር ጋር ይመለካሉ የሚል ጽሑፍ በቤተ ክርስቲያኒቷ ውስጥ የለም አሉ። ውሸት፣ እውነት የለም? እርግጠኛ ኖት? እስቲ ይሄ እንግዲህ በእጄ ላይ ያለው መጽሐፍ ድርሳነ መድኃኔዓለም ወገድለ መብዓ ጽዮን ይሰኛል። በአማርኛና በግዕዝ ነው። ያዘጋጀው ደግሞ ማን ነው ከተባለ እንደዚህ ይላል። ይህ መጽሐፍ የተረጎመውና ያዘጋጀው አባ ጽጌ ሥላሴ መዝገቡ፣ ያሳተሙት የዋልድቢት ቅድስት ማርያም አንድነት ገዳም መነኮሳት ናቸው። ደግሞ ለማሳተም የባለቤቱ መብት በሕግ የተጠበቀ ነው በማለት የዚህ መጽሐፍ አዘጋጅ ማን ናቸው? አባ ጽጌ ሥላሴ መዝገቡ የተባሉ። ያሳተመው ደግሞ ማን ነው? በኢትዮጵያ ኦርቶዶክስ ቤተክርስቲያን ውስጥ እውቅና ያለው ገዳም የዋልድቢት ቅድስት ማርያም አንድነት ገዳም መነኮሳት ናቸው ያዘጋጁት ማለት ነው፣ ወይም ያሳተሙት። ስለዚህ ይህ መጽሐፍ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ የሚታወቅ መጽሐፍ ነው፣ እውቅና ያለው መጽሐፍ ነው። እንግዲህ በየዓመቱ መድኃኔዓለም ሲከበር ከሚነበቡ መጽሐፍቶች ውስጥ አንዱ ይሄ መጽሐፍ ነው። ምክንያቱም ድርሳነ መድኃኔዓለም ነው፣ ኢየሱስ የተሰቀለበትን ዕለት የመዘገበ መጽሐፍ ነው። ስለዚህ በቤተክርስቲያኒቷ ውስጥ ትልቅ ቦታ የሚሰጠው ነው። ደግሞም መብዓ ጽዮን በኢትዮጵያ ኦርቶዶክስ ቤተክርስቲያን ውስጥ ቅዱስ ተብሎ የሚከበሩ አባት ናቸው። እንግዲህ ስለሳቸውም ታሪክ የምናገኘው ከዚህ መጽሐፍ ነው። ስለዚህ በቤተክርስቲያኒቷ ውስጥ እውቅና ያለው መጽሐፍ ነው። ስለዚህ ይህ መጽሐፍ ምን ይነግረናል ስለ ማርያምና ስለ መስቀሉ ብለን እስቲ ላንብብላችሁ። ገጽ 92 ላይ እንደዚህ ይላል።
ርዕሱ እንደዚህ ይላል፣ ድርሳነ መድኃኔዓለም ዘቀዳሚት ምዕራፍ 1 ይላል። ዓለም ከመፈጠሩ አስቀድሞ ከእግዚአብሔር ጋር ያለ ትምህርተ መስቀል የከበረ ነው ይላል። ተመልከቱ፣ ዓለም ሳይፈጠር በፊት ከእግዚአብሔር ጋር ማን ነበር ይለናል? ትምህርተ መስቀል ነበር ይለናል። የእግዚአብሔር ምሳሌው የሆነ ትምህርተ መስቀል ከሁሉ አስቀድሞ ተፈጠረ። ተመልከቱ እንግዲህ ክህደት፣ ከሁሉ አስቀድሞ የእግዚአብሔር ምሳሌው የሆነ ትምህርተ መስቀል ከሁሉ አስቀድሞ ተፈጠረ። አሁን ትምህርተ መስቀል የእግዚአብሔር ምሳሌ ነው ብሎ ያስተማረ የትኛው ሐዋርያ ነው? የትኛው ቅዱስ ነው? በእሱ አምሳል አዳምን ፈጠረው ይላል። በማን አምሳል? በትምህርተ መስቀሉ አምሳል አዳምን ፈጠረው። ይህ ደግሞ ከመጽሐፍ ቅዱስ ጋር ፊት ለፊት የሚጋጭ ንባብ ነው። ኦሪት ዘፍጥረት ምዕራፍ 1 ቁጥር 26 ላይ እግዚአብሔርም ሰውን በመልካችን እንደ ምሳሌያችን እንፍጠር ነው እንጂ ያለው በትምህርተ መስቀል አምሳል ልፍጠር አላለም። ዋናው ሐሳብ ግን ገጽ 96 ላይ ይገኛል። እንግዲህ ቅድም እስቲ ድጋሚ መጋቢ ሃይማኖት የተናገሩትን ሰምተን እንመለስ ለማስታወስ ያክል።
ቤተ ክርስቲያን ድንግል ማርያምንና መስቀሉን ከእግዚአብሔር ጋር እኩል አድርጋ እንደምታመልክ አድርገው ገልጸዋል። ይህንን የኢትዮጵያ ቤተክርስቲያን ሊቃውንት አላስተማሩ። ድንግል ማርያም መስቀሉ ከእግዚአብሔር ጋር ይመለካሉ የሚል ጽሑፍ በቤተ ክርስቲያኒቱ ውስጥ የለም። እንዲህም ብለው ያስተማሩ ሊቃውንቶች የሉም።
እንግዲህ የተናገሩት ምንድን ነው? ድንግል ማርያምን መስቀሉን ከእግዚአብሔር ጋር ይመለካሉ የሚል ጽሑፍ በቤተ ክርስቲያናችን የለም ነው ያሉት። ገጽ 96 ላይ ላንብብላችሁ ምን እንደሚል። ይህ መስቀል እንደ እግዚአብሔር የከበረ እንደ ድንግል ማርያም ከፍ ያለ ነው። ሶስትነታቸው ትክክል የሚሆን እንደ አብ እንደ ወልድ እንደ መንፈስ ቅዱስም ፈጽሞ የማይለይ ነው። እንደዚሁ መድኃኒታችንና ከእናቱና ከመስቀሉ ጋር ሶስትነታቸው ትክክል ነው። እንዲህ እናምናለን፣ እንዲህ እናመልካለን በማለት መጽሐፉ ይናገራል። አያችሁ አይደል? ይህ መስቀል አሉ እንደ እግዚአብሔር የከበረ እንደ ድንግል ማርያምም ከፍ ያለ ነው። መስቀል እንደ እግዚአብሔር የከበረ ነው በማለት ይኸው መጽሐፋችሁ መጋቢ ሃይማኖት እንደዚህ የሚል ጽሑፍ የለንም ይላሉ። ይኸው የቤተክርስቲያኒቷ ደግሞ መጽሐፍ እንደዚህ ይላል። ታዲያ ቅድም መጋቢ ሃይማኖት ቤተክርስቲያናችን የማታምነውን እንደምታምን የማታመልከውን እንደምታመልክ አድርጎ መናፍቃኑ ይገልጣሉ ያሉት ንግግር የሐሰት መሆኑን ይኸው እያፈረስን ነው። እኛ ቤተክርስቲያኒቷ የምትለውን ነው የምንለው፣ የጻፈችውን ነው የምናነበው፣ የሰበከችውን ነው የምናሳየው። አንዳች ነገር አልጨመርንም፣ እንደውም አሳንሰን ይሆናል እንጂ ይሄ መጽሐፍ ልክ አይደለም ከተባለ እንደ ቤተክርስቲያኒቷ በይፋ ይህን መጽሐፍ አልቀበለውም ትበል። ሰው እየገዛው እየተሳለመው መድኃኔዓለም በደረሰ ቁጥር እያነበበው እየተጠቀመበት፣ አይ ቤተክርስቲያናችን መስቀሉና ማርያምን ከእግዚአብሔር ጋር እኩል አድርጋ አትናገርም ቢባል ሐሰት ነው፣ ውሸት ነው። ያው ቤተክርስቲያኒቷማ እንዲህ እየተናገረች ነው፣ መነኮሳቱማ እንዲህ እያስተማሩ ነው። ይህ መስቀል እንደ እግዚአብሔር የከበረ እንደ ድንግል ማርያምም ከፍ ያለ ነው። ከዛስ ሶስትነታቸው ትክክል የሚሆን ማለትም አብ፣ ወልድ፣ መንፈስ ቅዱስ ሶስትነታቸው ትክክል እንደሚሆን እኩል እንደሆኑ ልክ እንደዛው መድኃኒታችን ማለት ኢየሱስ እናቱና መስቀሉ ሶስትነታቸው ትክክል ነው። እንግዲህ በስላሴ አስተምሮ አብ፣ ወልድ፣ መንፈስ ቅዱስ በአካል ሶስት በመለኮት አንድ ነው ብለን እናምናለን። ይህን ሐሳብ ነው የሚያመጡት። ይህን ሐሳብ ያመጡና ልክ እንደዚሁ ልክ እንደ አብ እንደ ወልድ እንደ መንፈስ ቅዱስ ኢየሱስ ማርያምና መስቀሉ ትክክል ናቸው። ሶስትነታቸው ትክክል ነው። በአካል ሶስት ናቸው ኢየሱስ ማርያምና መስቀሉ ግን በማንነት አንድ ናቸው ይሉናል። ይሄ እኮ ነው ሐሳቡ። ምሳሌ አድርጎ ያመጡት ማንን ነው? አብን፣ ወልድን፣ መንፈስ ቅዱስን ነው። ሶስቱ ትክክል እንደሆኑ፣ ሶስቱ ትክክል የሆኑት በምንድን ነው? አብ፣ ወልድ፣ መንፈስ ቅዱስ በመለኮት ትክክል ናቸው፣ አንድ ናቸው። በስልጣን አንድ ናቸው፣ በአገዛዝ አንድ ናቸው። ልክ እንደዚሁ ማርያም ኢየሱስና መስቀሉም አንድ ናቸው። ምን ማለት ነው? በስልጣን አንድ ናቸው ማለት ነው። አይ ሜሎሴ ያንተ ትርጓሜ ነው ካላችሁኝ ቁጥር 20 ላይ ላንብብላችሁ። እንዲህ እናምናለን እናመልካለንም አሉ። አያችሁ፣ ማንና ማን ያመጡት? መድኃኒታችን አሉ ኢየሱስን፣ እናቱን አሉ ማርያምን፣ መስቀሉ አሉ። ሶስቱን ይጠቅሱና ሶስቱ ሶስትነታቸው ትክክል ነው ካሉ በኋላ እንዲህ እናምናለን፣ እንዲህ እናምናለን። በምን? በማርያም በመስቀሉ እና በኢየሱስ እንዲህ እናምናለን፣ እናመልካለን። ማንን? ማርያምን፣ መስቀሉን፣ ኢየሱስን እናመልካለን። እንዲህም እንናገራለን እናመሰግናለንም። እንዲህ የሚያምን ይድናል፣ እንዲህ የማያምን ይደይናል ይላሉ። እንደውም እንዲህ የሚያምን ነው የሚደይነው፣ የሚፈረድበት እንዲህ የሚያምነው ነው። መስቀሉ ማርያምና ኢየሱስ ሶስቱ ትክክል ናቸው፣ እናመልካለን፣ ስለነሱ እናገራለን ብሎ የሚናገር ነው የሚድነው ይሉናል። ፈጽሞ ስህተት፣ ኑፋቄ፣ ምንፍቅና ማለት ይሄ ነው። ታዲያ መጋቤ ሃይማኖት ተስፋዬ መቆያ ይህን መጽሐፍ አያውቁትም ወይንስ ደብቀውት ነው? ይህን የምትሰሙ ኦርቶዶክሳውያን ልብ ብላችሁ ስሙ። መጽሐፋችሁ ይህን ነው የሚናገረው። መቼም ይህን መጽሐፍ ሙሉ ወንጌል አላሳተመችው። ይህን መጽሐፍ ቃለ ሕይወት አልጻፈችውም። ይህን መጽሐፍ ተሐድሳውያን አላዘጋጁትም። የቤተ ክርስቲያኒቷ መጽሐፍ ነው። በጥቁር በቀይ በግዕዝ በአማርኛ የተጻፈ መጽሐፍ ነው። የሚሸጠው መካነ ኢየሱስ ሱቅ አይደለም። ይህ መጽሐፍ የሚሸጠው ቤተ ክርስቲያኒቷ ደጃፍ ላይ ነው። የቤተ ክርስቲያኒቷ ንዋያተ ቅዱሳት በሚሸጡበት ቦታ ላይ ነው ይህ መጽሐፍ የሚሸጠው። ሂዱ ቅድስተ ማርያም አካባቢ፣ ሂዱ ቅዱስ ጊዮርጊስ ቤተ ክርስቲያን፣ ይህ መጽሐፍ ታገኙታላችሁ። ማንም ሰው ሂዶ መጠየቅ ይችላል። ድርሳነ መድኃኔዓለም ወገድለ መባጽዮንን ሂዶ መጠየቅ ይችላል። ከዛ ግቡና ገጽ 96 አንብቡ። አያችሁ አይደል? እኛ የጨመርነው ነገር የለም። ቤተክርስቲያኒቷ የማትለውን ነገር አልተናገርንም። ወይም ቤተክርስቲያኒቷ በይፋ እነዚህ መጽሐፍቶች የኔ አይደሉም ብላ ትናገር። ካልሆነ ግን የቤተክርስቲያኒቷ መምህራኖች፣ መነኮሳቶች እየጻፉ ገዳሙ እያሳተመው፣ ለዛውም ይህን መጽሐፍ ድጋሚ የሚያሳትም ሰው በሕግ ይጠየቃል እያሉ ቤተክርስቲያኒቷን አይወክልም ከተባለ መጽሐፍ ስህተት ነው። ይወክላል። ድብን አድርጎ ይወክላል፣ ይወክላል። ስለዚህ ቤተክርስቲያኒቷ ኢየሱስን፣ ማርያምን፣ መስቀሉን ታመልካለች፣ በአንድነት እኩል አድርጋ ታመልካለች ስንል ከዚህ ተነስተን ነው። ከዚህ መጽሐፍቶች ተነስተን ነው። ለዚህ ነው የንስሐ ጥሪ የምንጠራው። ተመለሱ፣ ወደ እግዚአብሔር ተመለሱ፣ ወደ ሐዋርያቶቹ ትምህርት ተመለሱ፣ እነዚህን መጽሐፍት አስወግዱ የምንለው ከዚህ ተነስተን ነው። እነዚህ መጽሐፍቶች በነገራችን ላይ የሚታረሙ አይደሉም፣ የሚወገዱ ናቸው። የሚታረመው እኮ ጥሩ ነገር ይዞ ትናንሽ ስህተቶች ሲገኙ ይታረማል ይባላል። ይህ መጽሐፍ ግን ሙሉ ለሙሉ የስህተት መጽሐፍ ነው። ከላይ እስከታች ስንፈትሸው የስህተት ትምህርት ብቻ ነው የምናገኝበት። የሚታረሙ ሳይሆን የሚወገዱ መጽሐፍቶች ናቸው እነዚህ መጽሐፍቶች። ስለዚህ አንዳንድ ሰው እውነትን ይሸሻል። መጽሐፉ ላይ ተጽፎ በቀይና በጥቁር ተጽፎ በግዕዝና በአማርኛ ተጽፎ ቤተክርስቲያኒቷ በር ላይ የተሸጡ የቤተክርስቲያኒቷ መምህራኖች እያሳተሙት አይ የቤተክርስቲያንን አስተምሮ አይወክልም፣ አይ አንቀበሉም ቢሉ አይሰራም። ይህን ማለት አቅም ያላት ቤተክርስቲያኒቷ ወይም ቅዱስ ሲኖዶስ ነው። ቅዱስ ሲኖዶስ እኮ በሌላ መንገድ ፈቅዷል። መቼም አባቶች ያነቡታል ይህን መጽሐፍ፣ ጳጳሳቶቹ ይህን መጽሐፍ ያውቁታል፣ ድርሳነ መድኃኔዓለምን ያውቁታል። ምክንያቱም መድኃኔዓለም እያሉ የሚያከብሩት እኮ ክብረ በዓል ምንጩ የመጽሐፍ ነው። መባጽዮን እያሉ የሚያከብሩት እኮ አባት ምንጩ የመጽሐፍ ነው። ይህ መጽሐፍ እኮ ባይኖር ስለ መባጽዮን አይታወቅም። ይህ መጽሐፍ እኮ ባይኖር ስለ መድኃኔዓለም ክብረ በዓል ኢየሱስ መቼ ተሰቀለ፣ መቼ ተጸነሰ ስለሚለው አስተምሮ ማወቅ አይቻልም። አንዱ ዋነኛው መጽሐፍ ይሄ መጽሐፍ ስለሆነ ማለት ነው። ስለዚህ ይህ መጽሐፍ ይህ መስቀል እንደ እግዚአብሔር የከበረ እናመልካለን፣ እናምናለን በማለት በግልጽ ገጽ 96 ላይ ጽፈው እናገኛለን። ለዚህ ነው ሐዋርያው ጳውሎስ እንደተናገረ የሰውን ሐሳብ በእግዚአብሔር እውቀት ላይ የሚነሳውን ከፍ ያለውን ነገር ሁሉ እናፈርሳለን፣ አይምሮም ለክርስቶስ እንዲታዘዝ እንማርካለን እንዳለ እኛም በዘመናችን ይህን የመሰለ የስህተት ትምህርቶችን እናፈርሳለን፣ አይምሮን ደግሞ ለክርስቶስ እንማርካለን። የአብ ፍቅር፣ የወልድ ቸርነት፣ የመንፈስ ቅዱስ ኅብረት ከሁላችን ጋር ይሁን። አሜን።